እንደሚታወቀው የኢትዮጵያ ምርት ገበያ በፌዴራል መንግስት አዋጅ ተቋቁሞ ግብይት ከጀመረበት ሚያዝያ 2000 ዓ.ም ጀምሮ የሀገራችንን ግብርና ምርቶች ግብይት ቀልጣፋ፣ ስርዓት ያለውና ወጥነት ያለው ለማድረግ የተጣለበትን ኃላፊነት ለመወጣት በርካታ እንቅስቃሴዎችን ሲያደርግ ቆይቷል። የምርት ገበያው እስካሁን ድረስ ሲጠቀምበት የቆየው በምርት ገበያው የግብይት መድረክ ላይ በአካል በመገኘት በድምፅ በማስተጋባት የሚደረገው ግብይት በሀገራችን የነበረውን የግብርና ምርቶች ግብይት ግልጽነትና በውድድር ላይ የተመሰረተ ለማድረግ ከፍተኛ አስተዋጽኦ የነበረው ቢሆንም፣ ይህ የግብይት ስርዓት በቦታ የተወሰነ በመሆኑ የሀገራችን የምርት እድገት ከሚፈልገው አንጻር በቂ ግብይቶችን ለማከናወን ውስንነት አለበት ለማለት ይቻላል። የምርት ገበያው በዛሬው ቀን የሚያስመርቀው የኤሌክትሮኒክ ግብይት ስርዓት የምርት ገበያው ሲጠቀምበት የነበረው በድምፅ በማስተጋባት የሚከናወነው ግብይት ያሉበትን ውስንነቶች በከፍተኛ ደረጃ ከመቅረፉም በላይ የሀገራችንን የግብርና ምርቶች ግብይት ወደ ላቀ ደረጃ ያሸጋግራል ተብሎ ይታመናል።
Given that agriculture represents 40% of Ethiopia's GDP and employs nearly 73% of all employment in Ethiopia, you can imagine how important this is in Ethiopia's striving to develop its economy. So increasing the capacity of the exchange to trade commodities is becoming now a key factor in Ethiopia's economic growth. And ICF is very pleased to be a part of that.
ድሮ ገበሬው ምንም ምልከታ የለውም። ከቤቱ ሲወጣ ለ1 ኪሎ ቡና ወይም ለ1 ኪሎ ሰሊጥ ወይም ለ1 ኪሎ ቦሎቄ ይህን ያህል አገኛለሁ የሚለው እይታ አልነበረም። ምርቱን ይዞ ብቻ ገበያ ላይ ሄዶ ገበያ ላይ ነው ዋጋ የሚሰጠው። So price maker ሳይሆን price taker ነው። ECX ወደዚህ እንዲመጣ ሲደረግ አንዱ መሰረታዊ ሀሳብ ምንድን ነው? Formal የሆነ ወይም ግልጽነት ያለው ፍትሐዊነት ያለው ገበያ ብቻ ሳይሆን ለገበሬው የመሀል ገበያ ዋጋን የማሳወቅ የእውቀት ስራም እንዲሰራ ነው። ስለዚህ በ ECX ተዋቅሮ አንደኛ መሀል ገበያ ያለውን ስርዓት ባለው መንገድ የሚገበያይበትን መድረክ ማዋቀር ነው። በሁለተኛ ደረጃ ደግሞ መሀል ገበያ የሚሆነውን የግብይት ስርዓት የግብይት ዋጋ ልክ በዛው ደቂቃ በዛው ሰዓት ለገበሬው እንዲዳረስ በቴክኖሎጂ የተደገፈ ስርጭት ማድረግ ማለት ነው። በዚህ ባሳለፍነው 7 ዓመት የግብይት ጊዜ ውስጥ ምንም አይነት default ገዥንና ሻጭ አገናኝቶ settle እየተደረገ ያለምንም አንድ ቀን ገበያው ሳይቋረጥ እስካሁን ድረስ መጥቷል። ስለዚህ በአብዛኛው ማለት ነው ግብይቱን የማስፈጸምና ግብይቱ ውስጥ ሊገኝ የሚገባው ጥቅም stable ሆኖ ነው የመጣው። ገበሬው ዘንድ ተጨማሪ ገንዘብ ኪሱ እንዲገባ አድርጓል። ይሄ በቃ at least ገበያው formal የሆነ standing ላይ እንዲቆም አድርጎታል። ከዚህ በኋላ ወደ efficiency ብዙ ምርቶችን ማስገባት አለብን። አንድ በፈጠነ ሁኔታ ምርቱን ማሻሻጥ መቻል አለብን። ግብይቱ በአንዴ በፈጠነ ሁኔታ ቢፈጸም ምርቱ ቶሎ ይገባል፣ ቶሎ ይወጣል፣ ይሳለጣል ማለት ነው። Economic liquidity ያመጣልናል ማለት ነው። ያንን ደግሞ ለማድረግ ገበያ መድረኩን ወይ ብዙ የገበያ መድረኮች መገንባት አለብን። አማራጩ እሱ ከማድረግ ወደ electronic trading መሄዱ በዚሁ በአንድ trading platform ላይ ሆነን ያንን አቅም በቴክኖሎጂ መገንባት እንችላለን ማለት ነው።
ICF የ ECX partner ብቻ አይደለም፣ የኢትዮጵያ partner ነው። ዋና የሚንቀሳቀስበትም core value ምንድን ነው? አፍሪካ ላይ ትልቅ potential አለ። ያ ትልቅ potential ግን ትንንሽ በሆኑ ቢሮክራሲና አላስፈላጊ በሆኑ እንግልቶች ምክንያት investor ኦች ይመለሳሉ፣ invest እንዳያደርጉ ይደረጋል፣ ይጉላላሉ። እነዛን ነገሮች በተለይ በተለይ ቴክኖሎጂን በማምጣት ቴክኖሎጂ በመጨመር ያንን ነገር እናቀላጥፍ፣ እናፋጥን ነው። የ ICF interest በዚህ ፕሮጀክት ምንድን ነው? Trading facility ው ቀላል፣ ግልጽና በቀላሉ ገብተውበት ሰርተው ሊንቀሳቀሱ የሚችሉበት ነገር ነው።
Foreign direct investment import ማን ነው produce ማድረግ ብቻ ሳይሆን በቀላሉ መሸጥ መቻልም አለብሽ። በቀላሉ መሸጥ መቻል እዚህ produce መደረጉ ብቻ አይደለም። ስለዚህ ይሄ trading system በመሰራቱ ወደፊት አሁን የ commodity ላይ ነው focus ያደረገው። Unlimited opportunity ነው የሚሰጠው። ምንም limit የለውም። ከዚህ ወዲህ የፈለግሽውን commodity መጨመር ትችያለሽ። ከእንደዚህ ከ agricultural ከግብርና ከሆኑት ውጭም ሆኖ መጨመር ይችላል። ስለዚህ ትልቅ platform ነው።
ምንድን ነው ለ ECX ትልቁ ጥቅሙ? ብዙ commodity ዎችን መጨመር ቢፈልግ ECX የ trading platform ኣችን አመቺነት አለው ማለት ነው። ስለዚህ ግብይትን በተቀላጠፈ ሁኔታ ለማስኬድ የቦታም ሆነ የጊዜም ችግር አይኖርብንም ማለት ነው በዚህ በ electronic trading platform። ሌላው በቀን የማገበያየት አቅማችንም ከፍ ይላል ማለት ነው። አንድን ግብይት፣ አንድ trade ን ለመፈጸም የሚወስድበት ሰዓት ምናልባት electronic trading አሁን የተሰራው ላይ በሰከንዶች ነው። ከሰከንድም 2 ወይ በ1 ሰከንድ ውስጥ ግብይት ይፈጽማል። ስለዚህ በቀን ውስጥ ኤክስቼንጁ የማገበያየት አቅሙ ከፍ ይላል ማለት ነው። Efficiency ን በተመለከተም በተለይ operational efficiency ው በዚህ በ electronic trading ከፍ ይላል ማለት ነው። Trader ኦቹ side በርካታ ጠቀሜታዎች አሉት። Price discovery ወይንም ደግሞ የተሻለ ዋጋ ለማግኘት electronic trading ለ trader ኦቻችን ትልቅ ጠቀሜታ ይኖረዋል። ሁለተኛ ደረጃ ላይ አሁን ባለው trading በዚህ በ outcry ዩ ለአንድ የግብይት session ወይንም commodity የምንሰጠው ከ10 ደቂቃ ያነሰ ነው እና ብዙ ጊዜ ተገበያዮቻችን ሳይገበያዩ የሚወጡበትም ጊዜ አለ። አሁን ግን በዚህ በ electronic trading የሰዓት ገደብ አይኖርባቸውም። ስለዚህ ትልቁ electronic trading የሚሰጠው ጠቀሜታ ምንድን ነው? ምንም አይነት commodity ን ወይንም ደግሞ የትም ቦታ የሚገኝ trader ም፣ በየትኛውም ክልል የሚገኝ trader ም መገበያየት ይችላል።
በ online ና በ floor ኡ ያለው ልዩነት ብዙ ልዩነት አለው። በ floor ኡ ላይ በምትገበያይበት ሰዓት ብዙ ሀሜታ አለ። በትክክል እንኳን ብትገበያይ ውጭ ተነጋግሮ ወይ ተብሎ ይታሰብ ነበረ። በዚህ ግን በኦንላይኑ ማን እንደሚገዛሽ፣ ከማን ጋር እንደምትገበያይ የምታውቂው ነገር የለም። ማንኛውም ጥሩ ክፍያ የከፈለ ሰው፣ ቀድሞ የከፈለ ሰው ተገበያይቶ ይወጣል። ያን ሰው አታውቂውም። ይህን ሁሉ ነገር፣ ይህን ያለውን ክፍተት ሁሉ የሚያስቀር ነው ኦንላይን። እና በጣም በእኔ በኩል እጅግ በጣም የሚያስደስት trade ነው ብዬ ነው የምገምተው።
በእኔ ብቻ ሳይሆን በኢትዮጵያ ሕዝብ ለራሱ ትልቅ ለውጥ ያመጣል ብዬ ነው የማስበው። ECX መጀመሪያ ሲጀመርም ሌላ ነገር ሲባል የነበረ ድርጅት ነው መጀመሪያው ሲጀመር ማለት ነው። ይሄ ደግሞ ECX እዛው ላይ አልቆመም። በየጊዜው እያደገ የመጣ ድርጅት ነው። ገበሬዎቹን ተጠቃሚ እያደረገ ነው። ብዙ ሰው እየተጠቀመ ያለበት ስለሆነ ለእኔ ብቻ ሳይሆን ለማንም የሚጠቅም ነገር ነው ብዬ ነው የማስበው። እኔም ብዙ ራዕይ አለኝ በዚህ ስራ፣ ራሴንም ሀገሬንም ለውጥበት ነው።
በዋጋ ረገድ ሁሉም ጥሩ fair የሆነ playground ኖሮ ሁሉም ሊወዳደርና ሊሰራበት የሚችል በመሆኑ ብዙውን ይፈጠሩ የነበሩ inconveniences አሁን ይቀራሉ ብዬ ገምታለሁኝ። ከዚህ ሌላ የ transaction ኑ የሚካሄደው transaction በብዙ መልኩ ከድሮ የተሻለ ይሆናል። ምክንያቱም እኔ አሁን በምሰራበት በቦሎቄ እንትን ውስጥ በእያንዳንዱ location፣ በእያንዳንዱ warehouse እና በ type ኡ የ10 የ10 ደቂቃ እንትን ነው። አሁን ያ ሁሉ ነገር አይኖርም። Really በጣም በሰፋ መልኩ relaxed በሆነ manner በሰዓት least በስራ ሰዓት እንኳን ብንገበያይ በፊት 10 15 ገዢዎች ወይም ሻጮች የሚገበያዩትን በመቶ በሺዎች በአንድ ጊዜ ሊስተናገዱ የሚችሉበት ሁኔታ ማለት ይሄ በጣም ትልቅ ትልቅ የተለየ ትርጉም አለው honestly።
ይህ system ለወደፊቱ አሁን በ ECX ዙሪያ እዛ በአካባቢ ቢደረግም በኋላ ቤት ሆኖ የመገበያየት ያህል system ኡ ሲዘረጋ ስለሚሆን በጣም ጊዜንም ይቆጥባልም ጥሩ ነው ብዬ ነው የምገምተው።
ECX አንድ commodity ሲጨምር ትንሽ ለውጥ ነው፣ ግን unlimited የሆኑ number of commodities መጨመር እችላለሁ ማለት that's quantum leap፣ completely different የሆነ ነገር ነው። እና በጣም ፕሮጀክቱ ከተጀመረበት ጊዜ ጀምሮ የተለያዩ ነገሮች፣ ሀሳቦች፣ ጥሩ ጥሩ constructive የሆኑ ሀሳቦች እየመጡ update እየተደረገ፣ እየተስተካከለ እየተስተካከለ refine እየተደረገ ነው የመጣው። ሁለተኛ ICF የ capacity building ን encourage ያደርጋል። That's why በ ECX በኩል በራሳችን እንሰራለን ሲባል በራሳቸው እንዲሰሩ encourage ተደርገው በራሳቸው የሰሩበት ምክንያት ያ ነው። ይሄ የ certification ፕሮግራሙ በጣም ረጅም ጊዜ የቆየ ነው።
2 ዓመት ተኩል አካባቢ ፈጅቷል። ከመጀመሪያው ጀምሮ orientation፣ ይሄ አመለካከትን የመቀየር፣ attitude ን የመቀየር ስራዎች ተሰርተዋል። እውቀትን የማስተላለፍ ስራዎች ተሰርተዋል። ከዛ በተጨማሪ ደግሞ ክህሎትን የማሳደግ ነገር skill development ም ስራ ተሰርተዋል። የእነዚህ ሁሉ ውጤት ነው ዛሬ የምናየው።
እንግዲህ የዚህ ፕሮጀክት ትልቁ ultimate ዓላማው ሰዎች ካሉበት ቦታ ሆነው በሞባይላቸው ተጠቅመው ወይም ደግሞ ሌሎች የኮምፒውተር እንትኖችን ተጠቅመው፣ system ኦችን ተጠቅመው ግብይት እንዲፈጽሙ ነው።
System ኡ መልካም ዝግጅት መኖሩን አረጋግጠናል። በሀገር ውስጥም ከሀገር ውጭም ባሉ ባለሙያዎች ግብይት ፈጻሚዎች እንዲያውቁ አድርገናል። ከዛም በላይ ብቃት ማረጋገጫ እስኪያገኙ ድረስ አብዛኞቹን እስካሁን ድረስ በራሳችን ወጪ certify አድርገናል። ከዛ ውጭ መረጃዎችን ለቀናል። በዚህ ሁኔታ የ e-trade platform ኡ በደንብ በተቀነባበረ ሁኔታ ገበያውን ጀምሯል። ይሄ ስለሆነ በዚሁ መልክ ከቀጠለ እጅግ በጣም ፍትሐዊ የሆነ ገበያ ስለሚሆን ለአብዛኞቹ ECX አባላቶች እና ከምርት ገበያው ጋር ተያያዥነት ያላቸው ስራ ለሚሰሩት አካላት በሙሉ በጣም አስተማማኝ የሆነ መድረክ ነው የሚል።